ውድ የመልካም ታሪኮች የዩቲዩብ ቤተሰቦች፣ የስራ ባልደረቦቼና በተለያየ የህይወት አጋጣሚ የማውቃችሁ ወዳጆቼ በሙሉ፣ በዚህ የዩቲዩብ ቻናል የተለያዩ የስነ ጽሁፍ ስራዎችን የማቀርብ ሲሆን ይህም ተግባር እንዲያድግና እንዲጎለብት የእናንተ ድጋፍ ከምንም በላይ ወሳኝ ነው። ለዛሬ ደግሞ ታዋቂ ከሆነው አሜሪካዊ ጸሐፊና መምህር ዴል ካርኔጊ ስራዎች ውስጥ አንዱን አቀርብላችኋለሁ። ይኸውም ስራ ጠብታ ማር የተሰኘና በባሴ ሀብቴና በደምሴ ጽጌ የተተረጎመ የድንቅ ሀሳቦች ስብስብ ነው። ውድ ታዳሚያን፣ ለዛሬ የማቀርብላችሁ የሞተ ውሻን የሚደበድብ እንደሌለ አስታውስ የተሰኘውን ድንቅ ጽሑፍ ሲሆን አብራችሁኝ እንድትዘልቁ ጋብዛችኋለሁ። ምዕራፍ 6፣ የሞተን ውሻ የሚደበድብ እንደሌለ አስታውስ። በ1929 እንደ አውሮፓውያን አቆጣጠር በአገር አቀፍ ደረጃ የሚገኙ የትምህርት ባለሙያዎችን በሙሉ ያስደነገጠ አንድ ሁኔታ ተፈጠረ። ይህን ሁኔታ ቀረብ ብሎ ለማየት ከመላው አሜሪካ ምሁራን ወደ ቺካጎ ጎረፉ። ከጥቂት ዓመታት በፊት ሮበርት ሃቺንስ የተባለ ሰው በአስተናጋጅነት፣ በእንጨት ቆራጭነት፣ በድጋፍ ሰጪ አስተማሪነት፣ በጨርቃጨርቅ ደላላነት እየሰራ ከዬል ዩኒቨርሲቲ ተመረቀ። ከ8 ዓመት በኋላም በአሜሪካ ውስጥ ከሚገኙ አራቱ ታላላቅ ዩኒቨርሲቲዎች ውስጥ አንዱ በሆነው የቺካጎ ዩኒቨርሲቲ ፕሬዝዳንት ሆነ። ለመሆኑ ዕድሜው ስንት ይመስላችኋል? 30። ፈጽሞ የማይታመን ነገር ነው። ነባር የትምህርት ባለሙያዎችን ነገሩን ሲሰሙ በመገረም ራሳቸውን ነቀነቁ። ልጅ ላይ የትችት ናዳ ወረደበት። አንዱ ይህን ይላል፣ ሌላው ያን ያወራል። አንዱ ወጣት በመሆኑ ሲተቸው፣ ሌላው ልምድ የለውም ብሎ ይተቸዋል። ሌላው ደግሞ አልበሰለም ብሎ ይወርፈዋል። ጋዜጦች እንኳን ሳይቀሩ ተረባረቡበት። ፕሬዝዳንት ተብሎ በተሰየመበት ዕለት የሮበርት ሃቺንስ አባት ጓደኛ የሆነ ሰው ልጅህን ጋዜጦች ሁሉ ሲያጥላሉት በማየቴ በጣም ደነገጥኩ ሲል ለአባትየው ነገረው። አባትየውም አዎ፣ ነገሩ በጣም አሰቃቂ ነበር፣ ግን ወዳጄ የሞተ ውሻን ማንም እንደማይደበድበው ብታስተውል መልካም ነው ሲል መለሰለት። አዎ፣ አንድ ውሻ ኃይለኛ በሆነ መጠን ሰው ሁሉ ስለሚፈራው እሱን በመምታት ይረካል ወይም ያሸነፈው ይመስለዋል። የዌልስ ልዑል የነበረውና በኋላ ኤድዋርድ ስምንተኛ ተብሎ እንግሊዝ ሀገር የነገሰው ንጉሥ እንዲህ አይነት ነገር አጋጥሞታል። ኤድዋርድ በ14 ዓመቱ አካባቢ ዳርትማውዝ በተባለ የባህር ኃይል ኮሌጅ ውስጥ ይማር ነበር። አንድ ቀን ጥቂት የባህር ኃይል መኮንኖች ኤድዋርድን ሲያለቅስ አገኙትና ለምን እንደሚያለቅስ ጠየቁት። በመጀመሪያ ሊነግራቸው አልፈቀደም። ቆይቶ ግን የባህር ኃይሉ እጩ መኮንኖች ስለመቱት እንደሆነ ተናገረ። የኮሌጁ አዛዥ ኤድዋርድን የመቱትን እጩ መኮንኖች ጠርቶ ልዑሉ እንዳልከሰሳቸው እሱ ግን ለምን እንደመቱት ማወቅ እንደሚፈልግ ገለጸላቸው። እጩ መኮንኖቹ እርስ በርሳቸው ትንሽ ካጉረመረሙና ከተንሾካሾኩ በኋላ የመቱት ተመርቀው በባህር ኃይሉ ውስጥ ተመድበው በሚሰሩበት ጊዜ ንጉሱን በካልቾ መትቼዋለሁ ብለው ለማውራት ፈልገው እንደሆነ ነገሩት። ስለዚህ ሲጎሽሙህና ሲነቅፉህ ማስታወስ የሚገባህ ሰዎች አንተን ያህል ሰው በመንካታቸው ትልቅ የሆኑ የሚመስላቸው መሆኑን ነው። ይህም ማለት ሌላ እንዳይመስልህ በሰራኸው ስራ የሰዎችን ትኩረት ማግኘትህን ነው የሚያሳየው። ብዙ ሰዎች ከነሱ የበለጠ አዋቂ የመሰሏቸውንና ደህና ኑሮ የሚኖሩ ሰዎችን በማጣጣል አረመናዊ እርካታ ያገኛሉ። ለምሳሌ ይህን ምዕራፍ እየጻፍኩ ሳለሁ የነፃ አውጪው ሰራዊት መስራች የነበረው ጀነራል ዊሊያም ቡዝን የሚያጣጥል ደብዳቤ ከአንዲት ሴት ደረሰኝ። በደብዳቤዋ ላይ ጀነራሉ ችግረኞችን ለመርዳት ከተሰበሰበው ገንዘብ ውስጥ 8 ሚሊዮን ብር በልቷል የሚል ነበረበት። እርግጥ ክሱ ዋጋ ቢስ ነበር። ሴትየዋ እውነትን ፍለጋ ሳይሆን ከሷ እጅግ የላቀ አንድ ሰው መቦጨቅ እንዳለባት የሚገፋፋ እርኩስ መንፈስ ስላደረባት ነበር። መራራ ደብዳቤዋን ወርውሬ ጥዬ ይቺን ሰው ባለማግባቴ እድሌን አመሰገንኩ። ደብዳቤዋ ስለ ጀነራል ቡዝ ምንም አዲስ ነገር አልነገረኝም፣ ግን ስለ ሴትየዋ ብዙ እንዳውቅ አድርጎኛል። ከአያሌ ዓመታት በፊት ሾፐንሃወር እንዲህ ብሎ ነበር፣ ጋጠወጦች በትላልቅ ሰዎች ስህተትና ድክመት ካለመጠን ይደሰታሉ። አንድ የዬል ዩኒቨርሲቲ ፕሬዝዳንት ጋጠወጥ ይሆናሉ ብሎ ማሰብ ይከብዳል።
ሆኖም ቲሞቲ ዳዊት የተባለ የቀድሞ የዬል ፕሬዝዳንት የአሜሪካ ፕሬዝዳንት ለመሆን ይወዳደር የነበረን አንድ ሰው ስሙን በማጥፋት ደስታ ያገኙ እንደነበር ታይቷል። እኚህ ሰው ሰውየው ፕሬዝዳንት ከሆነ ሚስቶቻችንና ሴት ልጆቻችን ለሽርሙጥና እንደሚጋለጡ፣ ክብራችንን በአደባባይ እንደምንገፈፍ፣ በመጥፎ ነገሮች ሁሉ እንደምንበከል ይታየኛል። ምክንያቱም ይህ ሰው ከስነ ምግባር የራቀ ባለጌ፣ በእግዜርም በሰውም የተጠላ ፍጡር ነው እያሉ ያስጠነቅቁ ነበር። ይህን ስታነቡ ሰውየው ስለ ሂትለር የሚናገሩ አይመስላችሁም? ነገር ግን አልነበረም። ይህ ሁሉ መዓት የተወራው በቶማስ ጀፈርሰን ላይ ነበር። ተደነቃችሁ አይደል? የትኛው ቶማስ ጀፈርሰን? ይሄ የነጻነት አዋጅ ያወጀው እንዳትሉ። እውነት እውነት እላችኋለሁ ያ ሁሉ ነገር የተነገረው ስለዚህ ሰው ነበር። ስለዚህ ትክክለኛ ያልሆነ ትችት ቢፈታተንህና ቢያስጨንቅህ ፍቱን የሆነ መመሪያ ይኸውልህ። ትክክለኛ ያልሆነ ትችት በተዘዋዋሪ ምስጋና መሆኑን አስተውል። ማንም የሞተን ውሻ እንደማይደበድብ አስተውል።